የወሎ ልማት ተራድኦ ማህበር የምስረታ ማብሰሪያ መርሃ ግብር ተካሄደ። የወሎ ልማት ተራድኦ ማህበር ወልተማ የምስረታ ማብሰሪያ መርሃ ግብር በሸራተን አዲስ ሆቴል ተካሂዷል። የወልተማ የምስረታ ማስተባበሪያ መርሃ ግብር ላይ ከፍተኛ የፌዴራልና የክልል ባለስልጣናት፣ ጥሪ የተደረገላቸው የአካባቢው ተወላጆች፣ የማህበሩ አጋር ወዳጆች ተገኝተዋል። በዕለቱ የነበረውን መርሃ ግብር እንደሚከተለው አቅርበናል። ተከታተሉት።
እንኳን ደህና መጣችሁ። መካከላችን ደግሞ አቶ ገዱ አንዳርጋቸው አሉ። አቶ ገዱ እንኳን ደህና መጡ። እንዲሁም የአብን ሊቀመንበርና የኢኖቬሽንና ቴክኖሎጂ ሚኒስትሩ አቶ በለጠ ሞላም መካከላችን አሉ። ክብረት ይስጥልን።
የማን ጀባ በረካ ጀባ ዑምር ጀባ ርዝቅ ጀባ የብድግድግጣ ጀባ። አዎ እንግዲህ ወቅቱ ያውን እንግዲህ ሽማግሌ የሚጦርበት፣ ወጣቱ ሁና የሚገደርበት፣ ህፃኑ የሚቦርቅበት ዘመን ያድርግልን። አቦ አቦ ወላሂ ነው እኛ ደክሞናል ዘንድሮ። እንግዲህ ቢስሚላህ ረህማን ራሂም እንግዲህ ሁላችንም ይሁን የተሰበሰብን ሀርሽ አደባባይ የምንገናኝ አድርገን።
በሁለቱ አይበጇችን ከሁለቱ አገራችን ደጋ መብላችን ስጋ ከስጋ ብርንዶ ጠላታችን በመንዶ መገን ወሎ ደጋጎቹ መቼም እንደ አንድ ሰው ነበሩ። ኧረ ተው ሷሂቤ ጎሚተው ጎሚተው፣ ኧረ ተው ወንድሜ ጎሚተው ጎሚተው፣ ጎሚ የተሆነ የሚሰነብተው አሉ። ለጠቅ አረጉና አልሶብር እያለ አደብ እየናቀ፣ አልሶብር እያለ አደብ እየናቀ ወዳጅና ዘመድ እንደ ጨርቅ አለቀ አሉ። አቦ እንደ ጨርቅ ከመተላለቅ ያድነን።
አሜን።
አቡን።
ዶክተር ሩቅያ ሐሰንን ወደዚህ እጋብዛለሁ። የዚህ ዝግጅት የስራ አስፈጻሚ ተወካይ ናቸው። የስራ አስፈጻሚ ተወካይ።
ጥሪ የተደረገላችሁ የክብር እንግዶቻችን፣ የተከበራችሁ የዚህ የምስረታ በዓል ታዳሚዎቻችን፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ ስለተገኛችሁ በወሎ ልማትና ተራድኦ ማህበር ስራ አስፈጻሚ ኮሚቴ ስም ምስጋናዬን እያቀረብኩ እንኳን ለዚህ የምስረታ ማብሰሪያ በዓል በሰላም አደረሳችሁ ለማለት እወዳለሁ። ምንም እንኳን ማህበራችን ህጋዊ እውቅና ሰርቲፊኬት ያገኘው ጥቅምት 9 ቀን 2014 ዓ.ም. ቢሆንም በአካባቢው በነበረው የሰላም ሁኔታና የትህነግ ወረራ ምክንያት የምስረታ በዓሉን ለማክበር አልቻልንም ነበረ። የፈጣሪ ፈቃድ ሆኖ በዛሬው ዕለት የምስረታ በዓላችንን እንደዚህ ባማረና በደመቀ ሁኔታ ለማክበር በመቻላችን የተሰማኝን ደስታ በራሴና በወልተማ ስራ አስፈጻሚ ኮሚቴ ስም ልገልጽላችሁ እወዳለሁ። ባለፉት ወራት የደረሰብን ወረራና ዘረፋ አካባቢውን መልሶ ከመገንባት አንጻር ብዙ የቤት ስራዎች እንዳሉብን ያመለክታል። ስለሆነም ወልተማ እንደ ሌሎች አቻ ማህበራት እና በጎ አድራጊ ድርጅቶች ሁሉ በወሎ ልማት ላይ የበኩሉን አስተዋጽኦ ለማበርከት ጠንክሮ ይሰራል። እዚህ ላይ አንድ መልእክት ማስተላለፍ የምፈልገው ነገር አለ። ስለ ወሎ ሲነሳ ይሄን ነገር ሳላነሳ ብቀር በጣም ቅር ይለኛል። እንግዲህ ስለ ወሎ የተነሳ መድረክ ላይ ተገኝቼ ይሄን ሳላነሳ እንዳልወረድኩ የምታውቁኝ ታውቁኛላችሁ። ይሄ ነገር የተነገረው እንግዲህ ከ100 ዓመት በፊት ነው። በሼህ ሁሴን ጅብሪል ግጥም ነች፣ አጭር አነባታለሁኝ። እንደዚህ ብለው ነበረ። ኢትዮጵያ ሀገራችን ራሷን ተሰርታ ተብላ ልክክ ተቀብታዋለች በሐምበር በምስክ፣ ትሸታቸዋለች ለሮማ ለቱርክ፣ በሰማይ አይሮፕላን በመሬት ላይ ታንክ እየመጡ ቀሩ እያሉ ልክክ፣ ኃይለ ስላሴማ ባሏ ነው በልክ፣ እኛም ዱአ አድርገናል ስላሴ ይባርክ ነበር ያሉት። እንግዲህ ሲጀምሩ ምን ብለው ነው የጀመሩት? ኢትዮጵያ ሀገራችን። ወሎ ከኢትዮጵያ መውረድ አይችልም። ምክንያቱም ልኩ ኢትዮጵያ ስለሆነ ነው ማለት ነው። በቃ ከዛ መውረድ አንችልም። እና በዛ ልክ ነው፣ በሰውነት ልክ ነው የወሎ ሕዝብ ማሰብ የሚችለው። ሌላም እንደዚሁ በወለጋ አሩሲ፣ በአፋር በሶማሌ ወሎ ክፍለ ሀገር ይቅረብ ለምሳሌ መባሉንም ታውቃላችሁ። እና ወሎ ለራሱ ብቻ ሳይሆን ለሌላው ምሳሌ መሆን የሚችል በጣም ትልቅ ሕዝብ ነው። በሰውነት ልክ ማሰብ እና መሆን መኖር ብቻ የሚፈልግ ሕዝብ መሆኑን ያው የምናውቀው ነገር ነው። እንግዲህ ይህንን ወልተማን ወሎ ልማትና ተራድኦ ማህበርን ሀሳቡን ከማመንጨት ጀምሮ ወልተማውን እንዲሆን ብዙ ለደከማችሁ የወሎ ልጆች ምስጋናዬን እያቀረብኩኝ የማህበሩ ጠቅላላ ጉባኤ ሰብሳቢ አቶ ጎሽዬ ዳምጠው መልእክት እንዲያስተላልፉልንና በዚያውም የዕለቱን የክብር እንግዳ እንዲጋብዙልኝ በአክብሮት እጠይቃለሁ።
ክቡር አቶ ገዱ አንዳርጋቸው የኢፌዴሪ ጠቅላይ ሚኒስትር የደህንነት አማካሪ፣ ክቡር አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር፣ የተከበራችሁ የዚህ ምስረታ በዓል ታዳሚዎች፣ ከሁሉ አስቀድሜ እንኳን ለወሎ ልማትና ተራድኦ ማህበር ምስረታ ማብሰሪያ በዓል በሰላም አደረሳችሁ እላለሁ። ተወልደው ያደጉበት አፈር ፈጭተው ውሃ ተራጭተው የቦረቁበት አካባቢ የልማት ጉዳይ ቁጭት ባደረባቸው የተወሰኑ የወሎ ተወላጆች ሀሳብ በመገንባት የተጀመረው እንቅስቃሴ አድጎና ከፍ ብሎ ዛሬ የምስረታ በዓሉን በማክበር ላይ ይገኛል። የምስረታ ሂደቱ እስከ 10 ወር ድረስ የፈጀ ቢሆንም እነኚህ የመስራች አባሎች የተወሰኑ ሰዎች ከፍተኛ ጥረትና ትጋት በማድረግ በሰኔ ወር 2013 ዓ.ም ባደረጉ ስብሰባ 43 የመስራች አባላት በተገኙበት 11 የስራ አስፈጻሚ ኮሚቴ አባላት መርጠው ለዚህ አብቅተውታል። በመቀጠልም የስራ አስፈጻሚ ኮሚቴው ስር የስራ አስኪያጅ ጽህፈት ቤት ሲኖር ይህም የስራ አስኪያጅ ጽህፈት ቤት በስሩ በሚታገዙ ሰራተኞች የማህበሩን ስራ እየሰራ ይገኛል። ይህ የወልተማ በአዋጅ ቁጥር 1113 2011 በመዝገብ ቁጥር 5867 በኢፌዴሪ የሲቪል ማህበራት ኤጀንሲ ተመዝግቦ እውቅና አግኝቶ በተሳካ ሁኔታ ስራውን በማከናወን ላይ ይገኛል። ማህበራችን አደረጃጀት በተመለከተ ማህበሩ በጠቅላላ ጉባኤ የሚመራ ሲሆን በስሩም በፕሬዝዳንት የሚመራ 13 አባላት ያሉት የስራ አስፈጻሚ ኮሚቴና የማህበሩ የዕለት ክንዋኔዎችን የሚያካሂድ ፕሮግራሙን የሚተገብር ጽህፈት ቤት ያለው ሲሆን ጽህፈት ቤቱም ስራ አስኪያጅና ሌሎች ሰራተኞች አሉት። በመሆኑም ጠንካራ ተቋም ሊኖረው የሚገባውን ቁመና ይዞ በመንቀሳቀስ ላይ ይገኛል። ይህ የልማትና ተራድኦ ማህበር ጠቅላላ ጉባኤ አባላት የጠቅላላ ጉባኤ አባላት ብቻ ሳይሆን የመላው የወሎ ተወላጆች የልማትና ተራድኦ ማህበር እንደሚሆን የምታውቁት ነው። በመሆኑም ዛሬ በዚህ የምስረታ በዓል ላይ የተገኛችሁ የወሎ ተወላጆችና የዓላማችን ደጋፊዎች በሙሉ የአባልነት ፎርሙን በሙሉ የማህበራችን አባላት እንድትሆኑ ጥሪያችንን ስናቀርብላችሁ በታላቅ ደስታ ነው። በመጨረሻም አብረን ተባብረን ወሎን እናልማ በማለት ጥሪዬን አስተላልፋለሁ። በመቀጠል ክቡር አቶ ገዱ አንዳርጋቸው የኢፌዴሪ ጠቅላይ ሚኒስትር የደህንነት አማካሪ ንግግር እንዲያደርጉ ጋብዛለሁ።
ክቡር አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር፣ የተከበራችሁ እንግዶች፣ ስለ በጎነት አስባችሁ ስለ በጎነት ልትወያዩ ልትመካከሩ እና የበጎነት አገርና ምሳሌ የሆነውን ወሎን ለማገልገል ለማገዝ የተሰባሰባችሁ የወሎ ልማትና ተሃድሶ ማህበር አባላትና ደጋፊዎች፣ አመራሮች እንኳን ለመገናኘት አበቃ። ያው ወሎዬነት የሚታወቀው በበጎነት፣ በመቻቻል፣ በአብሮነት፣ በፍቅር እና ለሰው ልጆች ባለው ክብር ነውና ይሄ የልማት ማህበር ሰውነትን ለማገልገል በዚህ በወረራ በደረሰው ጉዳት የተጎሳቆለውን አካባቢ ለማገዝ መንግስት የክልሉም ሆነ የፌዴራል መንግስት የወደመውን መሰረተ ልማት እና ልዩ ልዩ አገልግሎት ሰጪ ተቋማትን ወደ ነበሩበት ለመመለስና በአንዳንድ ሁኔታም የተሻለ ለማድረግ በሚያደርጉት ጥረት የዚህ አይነቱ የበጎ አገልግሎት የሚሰጥ ማህበር፣ የዚህ አይነቱ ህዝብን በአንድ ሀሳብ ለልማት፣ ለመረዳዳት፣ ለመተጋገዝ የሚያንቀሳቅስ ማህበር አደራጅታችሁ ወደ ስራ በመግባታችሁ በእውነቱ ከልብ የመነጨ ደስታ ይሰማኛል። ለዚህ ጥረት በተነሳሽነት ለተንቀሳቀሳችሁ ወንድሞቻችንና እህቶቻችን ከልብ የመነጨ አክብሮትና ምስጋና አለኝ። እግዚአብሔር ይስጣችሁ። እንግዲህ ቅድም እንዳልኩት ወሎዬነት የሚታወቀው በበጎነት፣ በአብሮነት፣ በፍቅር፣ በመተሳሰብ፣ በመተጋገዝ ነውና ይሄ ስር የሰደደው የወሎዬነት ባህል የፈጠረው እሴት እንዲዳብር፣ እንዲያድግ፣ እንዲጠናከር ማድረግ ከመቼውም ጊዜ በላይ በሚያስፈልግበት ወቅት ላይ ነው የምንገኘው። ብዙ ነገራችን እንዳልሆነ እየሆነ ያለው የበጎነት፣ የአብሮነት፣ ከሁሉም በላይ ለሰው ልጆች የሚገባ ክብር የመስጠት አስተሳሰብ እየተዳከመ፣ በአንጻሩ ደግሞ የእርስ በርስ ግጭት፣ መናቆር እየሰፋ በመሄዱ እንዲህ አይነቶቹ ሰዎች ተሰባስበው ለልማት፣ ለመረዳዳት የሚንቀሳቀሱባቸው ማህበሮች ቁሳዊ የሆኑ የልማት እንቅስቃሴዎችን ለማምጣት የሚደረገውን ጥረት በማገዝ ብቻ ሳይሆን ሰዎችን የመረዳዳት፣ የመተጋገዝ፣ የመተሳሰብ ባህልንም በእጅጉ የሚያዳብሩና ይሄ በተሸረሸረበት ወቅት ጥረት እያደረጋችሁ ነውና ይህንን ለመመለስ በእውነቱ ለወሎ አካባቢ ብቻ ሳይሆንም ለአገራችንም ብዙ የሚያስተምር፣ የሚያግዝ፣ ምናልባትም የወሎ ባህል እና እሴት ለኢትዮጵያ ሀገራችንም ሰላም፣ መረጋጋት፣ አንድነት፣ መተባበር ትልቅ አስተዋጽኦ ሊኖረው ይችላል። በተደራጀ መንገድ እንቅስቃሴ ከተደረገ ብዙ ነገሮችን፣ ብዙ ችግሮችን ለመፍታት፣ ለማቃለል የሚያገለግል ይሆናል የሚል እምነት አለኝ። ወሎ ውስጥ መቻቻል፣ በጎነት እንደ ምሳሌ በሌሎቹ የሚነሳው የወሎ ባህል መጀመሪያ ሰውነትን ከሁሉ አስቀድሞ ስለሚመለከት ነው። ሰውነት፣ ከዛ ቀጥሎ የሚመጡት ሌሎች ነገሮች በሙሉ ከሰውነት ቀጥሎ፣ ሰው ከመሆን ቀጥሎ የሚመጡ ናቸውና የሃይማኖት ልዩነት ቢኖር፣ የቋንቋ የባህል ልዩነት ቢኖር ዋና መሰረቱ ለሰው ልጆች ክብር መስጠት ነውና እነዚህ ሁሉ ሃይማኖት ልዩነት ተቻችሎ መኖር፣ የቋንቋ የባህል የመሳሰሉ ነገሮች በፍቅርና በአንድነት አብሮ ለመኖር እንቅፋት የማይሆኑበት አካባቢ የሆነው መጀመሪያ ባህሉ ራሱ ሰውነትን ከፍ አድርጎ የሚመለከት ስለሆነ ነው። ኡስታዝ አቡበከር አንድ ያስተባበረው ኮሚቴ ነበረ። በአንድ ወቅት የዛሬ ዓመት አካባቢ ነው ወይም ከዛ በፊት ወሎ የሁሉ አገር፣ ወሎዬ ሁሉ አገሩ የሚል ሀሳብ፣ ጽንሰ ሀሳብ አዳብረው ወሎ የሁሉ፣ ከየትም ይምጣ ሰው ብሔርህ ምንድን ነው? ሃይማኖትህ ምንድን ነው? ዘርህ ምንድን ነው? ተብሎ የማይጠየቅበት አካባቢ። በተመሳሳይ ደግሞ ወሎዬ ሁሉ ሀገሩ ነው። በየትም ቦታ ያለ ሰው የእሱ ወገን አድርጎ ነው የሚመለከተው። ወሎዬ ከማንም ጋር ተፋቅሮ ተግባብቶ መኖር የሚችል ህብረተሰብ ነው። ይህንን ያደረገው ደግሞ ባህሉ ነው፣ የወሎዬ ባህል ነው የሚል ሀሳብ ይዞ አንድ ውይይት ላይ ተገኝቼ ይህንን ይዤ ነበር። እና የወሎ ልማትና ተራድኦ ማህበርም አሁን ልማትን ለማፋጠን፣ በጦርነት የተበሳቆለውን አካባቢ ለማገዝ፣ እርስ በርስ ለመረዳዳት ሀሳብ ወጥኖ ይህን የመሰለ የተደራጀ እንቅስቃሴ በመጀመሩ ትልቅ ክብርና ኩራት ይሰማኛል። እናንተም ይህንን ዳር እንዲደርስ ይህ ማህበር የበጎ አስተሳሰብ የሚመራው የወሎዬዎች የተደራጀ እንቅስቃሴ ሆኖ ተጠናክሮ በአካባቢው ብቻ ሳይሆን ለሀገር አንድነት፣ ለሀገራችን ህብረተሰቦች፣ ብሔር ብሔረሰቦች፣ ህዝቦች ህብረት ለመፍጠር አስተዋጽኦ የሚያበረክት እሴት እንዲስፋፋ የሚያደርግ ማህበር እንዲሆን እመኛለሁ። ወሎ ውስጥ መተባበር ትልቅ አቅም ይሆናል የሚል እምነት አለኝ። አለመተባበር ደግሞ ብዙ የተማርንበት ሁኔታ አለ። አለመደጋገፍ ብዙ የተማርንበት አለ። ይህንን አስወግዶ በአንድነት መንቀሳቀስ ለብዙ ነገር ወደፊት ለመራመድ እጅግ አስፈላጊ ነውና ይህ ማህበር እንዲጠናከር እኔም በበኩሌ የሚጠበቅብኝን ኃላፊነት እወጣለሁ። እግዚአብሔር ይስጥልኝ። በመገኘቴ በጣም ደስ ብሎኛል።
እንከና ያጣው እንከና ያጣው። እንኳን ለዚህ ቀን አበቃችሁ እላለሁ። በድጋሚ እንኳን አደረሳችሁ። ያው ዘመድ ያው ዘመድ ያው ዘመድ ይሻላል ባዳ ተስቦ ነው ቀናይቶ ይጥላል ቀናይቶ ይጥላል። አምባሰል ተነገ ግሸን ደግፎታል አምባሰል መናዱ አልሽን መፍረሱ ነው። አይ ይብላኝ እንጂ ላንቺ ቃልሽ ለፈረሰው አይ መቼ ወዳጅ ያጣል